ሰላም ጤና ይስጥልን ውድ ተመልካቾቼ፣ እንዴት አላችሁ? በያላችሁበት ሰላምን ተመኘው። ዘቢብ ነኝ። አዲሶች እንዲሁም ነባሮች እንኳንም ሰላም መጣችሁ እያልኩኝ የዛሬ ቪዲዮአችን እንግዲህ እንደምታዩት ቆንጆ ክትፎ ብሉኝ ብሉኝ የሚል ክትፎ እንዴት በቤቴ እንደማዘጋጅ ላካፍላችሁ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እስከ መጨረሻው እንድትከታተሉኝ በአክብሮት ጋበዝኩኝ። መልካም ቆይታ። እንግዲህ ለክትፎ የሚሆነኝን ስጋ አዘጋጅቻለሁ። እንደምታዩት በሶፍት እላዩ ላይ ምናልባት ደም ካለ እሱን ነው እያደረቅኩኝ ያለሁት ማለት ነው። ያው እንግዲህ ለክትፎ ስጋ የሚሆነው ቀይ ስጋ ነው ይባላል፣ ንቅል ነው የሚባለው አይደል ባልሳሳት። ከዛ እንግዲህ ወደ ከተፋይ ነው የምገባው። በመጀመሪያ እንግዲህ እንዳያችሁት ነጩን part ነው ውስጥ ያለውን ስር አጸደዋለሁኝ። እንደ አጋጣሚ ሆኖ ዛሬ ቆንጆ ስጋ ነው ያገኘሁት፣ ብዙም ስር የለውም እንዳያችሁት። በዚህ መልክ እንግዲህ ነጩን part ስሩን አጽድቼ ከጨረስኩኝ በኋላ ወደ መክተፉ ነው የምገባው። እንዳያችሁት ስጋዬን በጣም አሳስቼ ነው የቆረጥኩት ማለት ነው፣ ጊዜና ጉልበት ለመቆጠብ። ሌላው እንግዲህ እንዳያችሁት እንዴት በቀላል መንገድ ደግሞ ስሩ ውስጥ ያለው ስር ማውጣት እንደምንችል አሳያችኋለሁ። እሱንም አንድ ላይ ከዛ ከትፌ ከጨረስኩኝ በኋላ አንድ ላይ አንድ ሁለቴ ሶስቴ ሄድበታለሁ ማለት ነው። ምክንያቱም ምናልባት የተያያዘ ስጋ ካለ ክትፏችን ቆንጆ እንዲሆንልን ማለት ነው። ሁሉም እኩል እንዲሆን በዚህ መልክ እየጠቀለልኩኝ ሁለቴም ሶስቴም አመላልሼ እከትፈዋለሁኝ ማለት ነው። ሌላው አንድ ቴክኒክ ላሳያችሁ share ላረጋችሁ ወድጃለሁኝ። እሱ ምንድን ነው? በብዛት ያው ስር ያለው ስጋ ነው የምናገኘው እዚህ especially ውጭ የምንኖር ሰዎች ማለት ነው። እንደ ኢትዮጵያ የክትፎ ስጋ ብለን መርጠን መግዛት የማንችልበት situation ላይ ያለን ሰዎች ልንኖር ስለምንችል ማለት ነው። ያንን ዘዴ እኔ ምንድን ነው የምጠቀመው? ስር ያለው ስጋ ከሆነ እንዳያችሁት ሙሉ ለሙሉ አልቆርጠውም። ከላይ በፊት ለፊቱም በጀርባውም በኩል በቢላዬ በስሱ እቆርጠዋለሁኝ ማለት ነው። ነካ ነካ ነው የማደርገው። ከዛ በኋላ ልክ እንደምፈልገው ሁሉም ጋር ካዳረስኩኝ በኋላ መፈቅፈቅ፣ አያችሁት፣ እንደዚህ ቆርጬዋለሁኝ ማለት ነው። ከዛ በዚህ መልኩ እፈቀፍቀዋለሁኝ። ያ ምንድን ነው? አንደኛ ጉልበታችንን ጊዜያችንን ይቆጥብልናል። ሁለተኛ ደግሞ ብዙ ስጋ እንትን አንልም ማለት ነው፣ አንጥልም። ስሩ ብቻ ነው የሚወጣው እንደዚህ ከተፈቀፈቀ። ከዚህ በፊት በነገራችን ላይ ዱለት ሰርቻለሁኝ እና የጉበት ስር ብቻ አይደል ስሩን እንዴት ነው የምናወጣው የሚል አከታተፍ፣ ሙሉ አከታተፍ እዛ ላይ አይቻለሁ። እዚህ ላይ ትንሽ ቪዲዮ ስለፈጠነ ማለት ነው። እዛ ላይ ማየት ትችላላችሁ፣ ትወዱታላችሁ። በዚህ መልክ እንግዲህ ከትፌ ጨርሻለሁኝ። አሁን ወደ ሁለተኛው ስራ ነው የምንገባው። እንግዲህ እንዳያችሁት ጣባይን በጣም እሳቴን ቀንሼ ጥጃለሁኝ። ቅቤን ደግሞ አቅልጨዋለሁኝ ማለት ነው። ከጎን ጥጄዋለሁኝ። ከዛ በኋላ አንድ የሻይ ማንኪያ ሚጥሚጣ፣ ግማሽ የሻይ ማንኪያ ጨው እና አንድ የሻይ ማንኪያ ኮሮሪማ እጨምርና ቢያንስ ከ30 እስከ 40 ሰከንድ የሚሆን ሶስቱንም ግብአቶች አራቱንም ግብአቶች አንድ ላይ በዚህ መልኩ አዋህደዋለሁ ማለት ነው። ከዛ እንዳያችሁት በደንብ ተዋህዶልኛል። ቅድም ከትፌ ያስቀመጥኩትን ስጋ እጨምራለሁኝ። እዚህ ጋር ይቅርታ ጠይቃለሁኝ። ያው ዳመና ነው እኛ ጋር እንደምታውቁት ክረምት አይደል? በጣም ጭልም ስላለ ማብራት አብርቼ light በጣም በዝቶበታል ማለት ነው። ያው ትክክለኛ መልኩን ደግሞ አንድ ላይ አብረን እናያለን። ይሄ አይደለም ማለት ነው መልኩ። ከዛ እንግዲህ ወደ ዋና ይሄ ስራ ስመለስ እንዳያችሁት ቶሎ ቶሎ እያማሰልኩት ነው። ለምንድን ነው? ከስር ጋዛችንን ለኩሰን የለም እንዳይቃንት እንዳይልብን ማለት ነው፣ እንዳይበስልብን በተቻለን ፍጥነት ለመለወስ መሞከር ነው ማለት ነው። እንደዛ ነው እያደረግኩኝ ያለሁት። ቅቤ የሚያስፈልገው መስሎ ስለታየኝ ትንሽ ቅቤ ጨምሬበታለሁኝ። ከዛ እንግዲህ አሁንም በደንብ አለውሰዋለሁ ማለት ነው። አሁን እንግዲህ የምቀምስበት ሰዓት ነው። የሚያስፈልገው ነገር ካለ እዚህ ጋር ምንድን ነው ጨው፣ ትንሽ ጨውና ትንሽ ሚጥሚጣ ያስፈልገዋል ማለት ነው። እሱን ጨምሬ ደግሞ እለውሰዋለሁ። በዚህ መልክ በደንብ ካዳረስኩት በኋላ አሁን ስለበቃው ወደ እማቀርብበት ጣባ ላይ አድርገዋለሁኝ ማለት ነው። እዛ ላይ ትንሽ ቅቤ አድርጌያለሁኝ። እዚህ ጋር ልነግራችሁ የምፈልገው የቅቤውን ነገር እናንተ መቀነስም መጨመርም ትችላላችሁ ማለት ነው። እንደናንተ ፍላጎት ይወስነዋል። ያው እኔ ትንሽ ቅቤ ስለምወድ ቅቤ አድርጌያለሁ ከስር ማለት ነው። ከዛ ወደዛ ገለብጠዋለሁኝ። ጣባችንም እንዳይቀዘቅዝ መጀመሪያ ጋዝ ላይ ጥጄው ነበረ ማለት ነው። ያው እንግዲህ ብርንዷችን በዚህ መልኩ ደርሷል። ቂቤ ከላይ አድርጌያለሁኝ። ያው እንግዲህ እኔ ቂቤ በጣም ነው የምወደው ክትፎ ላይ። እንደነገርኳችሁ የቂቤያችሁን ነገር እናንተ መቀነስም መጨመርም ትችላላችሁ። ያው እንዳልኳችሁ ይሄ ከለሩ ነው። በቃ እንደዚህ አይነት color ነው ያለው። እዛ light ኡ በዝቶበት እጀ ሰባራ ነው የሚያደርገውና ይህንን ነው የሚመስለው የዛሬ ብርንዶ አሰራራችን። ብርንዶ እንግዲህ በክስታንኛ ወይም ደግሞ በሶዶ ጉራጌ ማለት ነው፣ ክትፎ ማለት ነው። እንግዲህ ይሄንን ቆጮ አሰራር ከዚህ በፊት ሰርቼዋለሁ። እኔ ውስጥ ብትገቡ ታገኙታላችሁ። ተጋበዙልኝ፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። የዛሬ ቪዲዮን እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ በጣም አመሰግናለሁኝ። አዲሶች ካላችሁ ደግሞ በዚህ አጋጣሚ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንዲሁም በ like እና በ comment እንድታበረታቱኝ ስል አሁንም ጥሪዬን አቀርባለሁኝ። አዲስ ነባሮች ደግሞ አሁንም እንግዲህ ድጋፋችሁ አይለየኝ። ይጠቅማል ብላችሁ ካሰባችሁ ይህንን ቪዲዮ share በማድረግ ለሌሎችም እንዲደርሱ አድርጉ ትላለሁኝ። እንግዲህ የመጨረሻ ጥሪዬ ነው። በሌላ ቪዲዮ እስከምንገናኝ መልካም ሁሉ ተመኘው። ቸር ሰንብቱልኝ። Bye bye።